አብይ አህመድ የሀገሪቱ ጠቅላይ ኤታማዦር ሹም መሆኑ ይታወቃል። ይህንን ጦርነትም በበላይ ሲመራ እንደነበረ ነው የሚታወቀው። ግን ይህንን ጦርነት ወደ ግንባር ሄጄ ልምራ ማለት እስከ ዛሬ ማን ሲመራው ነበር ማለት ነው? ማለት ሌላ የሚመራው አካል እንደነበረ የሚያመላክት ነው የሚመስለውና ከዛ ጋር ተያይዞ ደግሞ ምናልባት የእሳቸው ወደ ጦር ግንባር መሄድስ የሚያመጣው ለውጥ አለ እንዴ? ምናልባት አሸናፊ ለማድረግ ወይም አሸናፊ ለመሆን የሚያጎናጽፉ ውጤቶች ለብቻቸው የያዙት ይመስላል እንደ አብይ አህመድ?
ሁለት ነገሮች እዚህ ላንሳ ኤልሳ። አንደኛ ኢሳቶች ያው የእሱ ተከፋይና ተደማሪ ሚዲያዎች ናቸው ያሉት ነገር አለ። በፋሽዝም ጽንሰ ሀሳብ ነው frame ያደረጉት። በዲሞክራሲ ጽንሰ ሀሳብ ጀግና ህዝብ ጀግና መሪ ይፈጥራል ነው። እነሱ ያሉት ግን ቆራጥ መሪ ካለ ቆራጥ መሪው ቆራጥ ህዝብን ይፈጥራል ነው። ስለዚህ የሰውየው እዛ መድረክ ላይ መገኘት ለውጥ ያመጣል ብሎ ነው የሚያስቡት። ሁለተኛው ዳንኤል ክብረት የተናገረው ነው። እዛ ደጀን ላይ ተቀምጠህ ወጡ አረረ መረረ ብሎ መናገር ትክክል አይደለም። ሂድና እሳቱ ጋር ተጠግተህ አማስለው ራስህ ነው። ስለዚህ አንድም በተቃውሞም በ reservation ም ያሉ የሲቪልና የፖለቲካ አስተዳዳሪዎችን አምጥተህ እዛ እንትን ላይ ማስገባት ነው። ነገር ግን ደምረን ስንመለከተው የጦርነት ውጤቱን የመቀየር ፍላጎት ነው በአንድ መልኩ dominant ሆኖ የሚወጣው። ግን ጦርነቱ ሊቀየር ከሆነ ጦርነቱ እስካሁን ድረስ እንዳይቀየር ያደረገው ወይ ደግሞ TDF እና የትግራይ ሰራዊትን አሸናፊ ያደረጉት መሰረታዊ አምስት ስድስት ነጥቦች አሉ።
ስራ አስፈጻሚ ኮሚቴና የትግራይ Central
እነዛ ጉዳዮች ላይ ይለውጠዋል ወይ ነው። አንደኛ ህዝባችን genocide ተፈጽሞበት፣ ግፍ ተፈጽሞበት እነዚህ ግፍ የፈጸሙ ሰዎችን ለፍትህ ለማቅረብ የሚንቀሳቀስ ሰራዊት ነው። ሁለተኛ ሀቅ፣ ፍትሐዊነትና ቀና ዓላማ የያዘ ሰራዊት ነው። ሶስተኛ ይህን ቀና ዓላማ፣ ፍትሐዊነትና ሀቀኛ መስመር በተግባር ለመተግበር ህይወቱን መስዋዕት ለማድረግ ሞት ሆይ የመውጊያ ጦር የታለ እያለ የሚዘምት ሰራዊት ነው ያለን። አራተኛ ይሄ እንዲህ የሚል ወጣት፣ ይሄ ቀና ዓላማ ያለው ህዝብ የሚመሩ ወታደራዊ ሳይንስ፣ ወታደራዊ ጥበብ የተካኑ፣ ሜዳ ላይ seasoned የሆኑ ወታደራዊ አመራሮች ስላሉ ነው። በአምስተኛ ደረጃ ስትመለከችው ደግሞ ይሄ ሁሉ ተጠቅሎ ሲታይ ወታደራዊ የኛ የትግራይ ወታደር በ military humanism የሚመራ ነው። Military humanism ማለት ተገዶ ሰብአዊነትና የሰው ልጅን ለማክበር ሲል ወታደራዊ ዘዴን መከተል የተገደደ ሰራዊት ነው። እንግዲህ እነዚህ ገላጭ ባህሪዎቹ ናቸው አሸናፊ ያደረጉት። ስለዚህ አብይ አህመድና የብልጽግና መሪዎች እንዲሁም ደግሞ ገና ተለማማጅ የአብን ወጠጤ ፖለቲከኞች ግንባር ላይ ስለሄዱ የአብይ ሰራዊትን ከዘር አጥፊነት ይቀይረዋል እንዴ? አይቀይረውም። የአብይ ሰራዊትና የብልጽግና የዘር አጥፊ ዓላማን ለይቶ ቀና፣ ፍትሐዊ እና እውነተኛ ያደርገዋል እንዴ? አያደርገውም። ሶስተኛ እስካሁን ድረስ ከተከዜ በረሃ ወይ ከተንቤን በረሃ እስከ ሰሜን ሸዋ ድረስ እየተቀጠቀጠና እየተመታ የሄደው ሰራዊት all of a sudden እንደ የትግራይ ሰራዊት ወይ እንዳሁን ደግሞ የኦሮሞ ሰራዊት ጀግና፣ በቁርጠኝነት የሚዋጋ፣ ሞት ሆይ የመውጊያ ጦር የታለ ብሎ ሞትን ንቆ የሚታገል ያደርገዋል እንዴ? አያደርገውም። በአራተኛ ደረጃ እነዛ በሳይንስና በ military ጥበብ የተካኑ የእኛን መሪዎችን ሊፈጥራቸው አይችልም። አንድ አስቂኝ ነገር አለ። ጀነራል ካሳዬ ጨመዳ በ17 የጦርነት ዓመት ታሪክ ውስጥ በወጣትነቱ በለጋነቱ ለዛውም 17 ዓመት እድል ተሰጥቶት ወያኔን ማሸነፍ ያልቻለው ሰውዬ በስተርጅናና እንዲህ አይኑ ደግሞ ጡንቻው ተጨማዶ አእምሮ በደረቀበት ጊዜ በ8 ወር ውስጥ ወይ ደግሞ በ2 ወር ውስጥ ወያኔን አሸንፋለሁ ብሎ ግንባር ይገባል ቢሉሽ ምን አይነት አስቂኝ ነው? ሊመጣ አይችልም። ጀነራሎች እንኳ ተስፋ ቆርጠዋል። አሁን ምን ነው እያሉ ያሉት? የኢሳት ገለጻን ስታዩ ጀግና መሪ ጀግና ህዝብን ይፈጥራል ነው። ጀነራሎቹ ጀግና አይደሉም እኮ ነው እያልን ያለው። ትልቅ ስድብ እኮ ነው ለነሱ። ስለዚህ አይቀየርም። በመጨረሻ ደረጃ ደግሞ የምናየው የብልጽግና ሰራዊት ነፍሰ ገዳይ ነው፣ merciless ነው፣ ህዝብን ነው የሚያጠቃው። ህዝባዊ ዓላማ የለውም። ያ ቅድም ያልኩሽ ሰብአዊ ወታደራዊነት ሊላበስ አይችልም። ስለዚህ ከነዚህ ከዋና ዋና የ TDF ን አሸናፊ ያደረጉትና የትግራይ ህዝብ ትግል ለድል ያበቁት መስፈርቶች አንጻር ሲታይ እነሱ በረሃ በመግባታቸው ወይ even እንበል፣ assume እናድርግ፣ በቁርጠኝነት ተዋጋ እንበል፣ በቃ የመጨረሻ ሰዓቴን እንኳ ስሜን በታሪክ ጽፌ አሳምሬ ልሙት ብሎ እንኳ ቢዋጋ እነዚህን የአሸናፊነት መሰረታዊያን የሚባሉ ነገሮችን ሊቀይራቸው ስለማይችል የሚመጣ ምንም አይነት ለውጥ የለም። ባይሆን ስለማያሸንፍ ወዴት ነው የሚሄደው? ህዝቡን ወደ guerrilla fighting ያስገባዋል። መተላለቅ፣ በደም እንዲቀባባ ማድረግ፣ በስተመጨረሻ የእሱን exit strategy ወይ ደግሞ የመውጣት መንገድ አሳምሮ የማዳን መንገዱን ነው እያሳመረ ያለው እንጂ የሚያመጣው ለውጥ አይኖርም።
መልካም ምናልባት።